አስመሳይ መግደል ነበር አንቺ።
ጠንቋይ ድሪባ ይባላሉ እሳቸው።
ድምፅሽን ከፍ አድርጊልኝ።
ጠንቋይ ድሪባ ይባላሉ እሳቸው። ለምንድን ነው ድምፅሽን ከፍ አድርጊ? ከዚህ በላይ እንዴት ላወራለህ? Paralyzed እንዲሆን የሚቀባ ነገር ነበር የሰጠኝ። ያንን እዚሁ እያለሁኝ አደረኩኝ።
አንቺ ጋጦጥ አስመሳይ መግደል ነበር አንቺ።
ምን አይነት ይዣት ነው የምወጣው። አርፋችሁ ቁጭ በይ፣ በትክክል እናውራ።
መግደል ነበር። ምን ቁጭ ትላለች?
እናስጠጋው፣ ያዘው እግሩን እናስጠጋው፣ ያዘው እናስጠጋው።
ሚኪ ስነ ስርዓት ታስይዘው ከሆነ አስይዘው፣ ያለበለዚያ እኔ እወጣለሁ። በቃ ማለት የተደዋወልነው ለዚህ አይደለም።
ከዚች አትወጪም፣ ከዚች አትንቀሳቀሽም።
መውጣት ፈለግሽ? ኧረ እባክሽ የኔን ህይወት አበላሽተሽ ነው የምትወጪው።
ተረጋጋ፣ ችግር የለውም። እስቲ ትወጣለች
የምትለውን አስበው። ያው ጥጋቧ እኮ አናቷ ላይ ወጥቷል እኮ። መውጣት አልችልም እኮ ሁሉ ላይ ነገር ተሳስሯል። አላማሽ ምንድን ነው? አውጪ ሁሉንም። አሁን ሚኪ ፊት አሁን ሌላ ነገር ነው የምትይው፣ ግን
በቃ ለኔ ከኔ ውጭ ሌላ ሰው ጋር መሄድ ስለማልፈልግ ጠንቋይ ቤት ሄድኩኝ። መድኃኒት ሰጡኝ። እሱን ጠንቋይ ቤት ጠንቋይ ድሪባ ይባላሉ እሳቸው።
ምን ድምፅሽን ከፍ አድርጊልኝ።
ጠንቋይ ድሪባ ይባላሉ እሳቸው። ለምንድን ነው ድምፅሽን ከፍ አድርጊው? ከዚህ በላይ እንዴት ላወራለህ? Paralyzed እንዲሆን የሚቀባ ነገር ነበር የሰጠኝ። ያንን እዚሁ እያለሁኝ አደረኩኝ። ግን ያኛው ያን ያክል አይደለም፣ ብዙ ጊዜ አይወስድበትም፣ ይሻለዋል። ጊዜ የተወሰነ ጊዜ ሊቆይ ይችላል ነው እንጂ ይሻለዋል። ግን ያ ሲሻለው አሁንም ቢሆን እኔ ጋር እንደ ያ እስኪሻለው እኔ ከጎኑ ሁኜ በቃ በዛ ባሉት ጊዜ ውስጡ በደንብ እንግባባ እና ልጁም ወደ እኔ ሀሳብ ይቀየራል ብዬ ነበረ ያ እንትን ያልኩትኝ። ይህ መድኃኒቱ ደግሞ በየአመቱ ይታደሳል እኮ። በቃ ይህን ነገር ማለት እንዲረክስ የሚደረገው ወር አለው የራሱ ወር። ያ ወር ሲደርስ እሳቸው ጋር ሄደን ማርከስ እንችላለን።
ወር ምናምን አትበይ። አሁንም እንትን ለማለት ምናምን አትሞክሪ። ወር ምናምን ማለት አያውቁም ብለሽ የማይሆን ነገር አታውሪ። ወር ምናምን አትበይ። ለማስደረግ አንድ ቀን ያልፈጀብሽ ሴት ለማርከስ ወር ምናምን ምንድን ነው ይሄን ያህል የተደረገው?
በቃ ሄደን እሳቸውን እንነግራቸዋለን።
እንደዛ በያ ምንድን ነው ወር ምናምን አትበይ። በቃ ወር ምናምን አትበይ። ምንም የሚፈጀው ጊዜ የለም። ምንም የሚፈጀው እንደዛ ጊዜ ምናምን ነገር ማለት አትችይም። በቃ አለቀ። እንዳስደረግሽው ይሄን ነገር እንትን በይ። የአንድ ቀን ጊዜ ነው የምንሰጥሽ። አለቀ። ትርፍ ወሬ አንፈልግም።
ድንገት ራሴን paralyze ሆኜ ነው ያገኘሁት።
ምንም የወሰደው የተለየ ነገር አልወሰደም። የወሰደውም አንድና አንድ መድኃኒቱን ነው። ህመሙ ይሁን ሌላ የተፈጠረ ነገር ማለት ሌላ መድኃኒት ሌላ የሰው እጅ ተካቶበት ይሁን ብቻ እኔ እንጃ ግራ ነው የገባኝ።
አሳዛኝ ዜና አለ ውድ ቤተሰቦች። እንግዲህ የቴዲ እግር paralyzed ሆኗል ወይም ደግሞ አይታዘዝም፣ አይሰራም።
አሁን ላይ ምን እንደተፈጠረም አላውቅም። ድንገት ራሴን paralyze ሆኜ ነው ያገኘሁት።
እዚህ ጋ ነው የወደቀው ነው ያለችኝ። እዚህ ጋ እየወጣ እግሩ ከዳው፣ በቃ ታውቃለህ፣ በቃ እምቢ ስለው ወደቀ፣ እዛ ዝለፍልፎ ወደቀ። ምንም የወሰደው የተለየ ነገር አልወሰደም። የወሰደውም አንድና አንድ መድኃኒቱን ነው። ባለፈው ተነጋግረን ነበር። የእድሜ ማራዘሚያውን እየወሰደ እንዳለም ነገር ይሄ ነበር። ከዛ በቃ በዛ የተነሳ ደግሞ እንዲህ ማንም እየተጠቀመ ያለው ነገር ነው። በዛ የተነሳ ደግሞ እንዲህ paralyze መሆኑ ሊሆንም አይችልም ነበር። ህመሙ ይሁን ሌላ የተፈጠረ ነገር ማለት ሌላ መድኃኒት ሌላ የሰው እጅ ተካቶበት ይሁን ብቻ እኔ እንጃ ግራ ነው የገባኝ። በቃ
ለምንድን ነው ይችን ሴት ያላስወጣችኋት?
እኔ ነግሬው ነበር። እሱም ማለት እሱም አይፈልግም ነበር
ብሎኛል መጀመሪያው ነው። እኔም ደግሞ ትውጣ ብዬ ነበር መጀመሪያ ላይ። ግን ልጅቷ የሆነ ነገር አላት መሰለኝ። ስትንከባከበኝ ልክ እንደ እናቴ ነው የምትንከባከበኝ። እቺ ልጅ ምን እንደምትፈልግ አላውቅም። እሷ ፊት ሳያት እናቴን ነው የምትመስለኝ። ከዛ ስታረግ የሆነ የሆነ ነገር ስታረግ ስትንከባከበኝ በቃ የተጸጸተች መሰለኝ። ምክንያቱም በቃ እንደነገርኩ ከመጀመሪያው ጀምሮ እኔ ሰው አምናለሁ፣ እሱም ያውቃል። ሰው አምናለሁ፣ ተጸጽታም እንደሆነ አመንኩ እንጂ በፍጹም እኔ አልተዋጠልኝም። ለኔ ብልቴ በአንድ በኩል እንትን ብሏል።
የመራቢያ አካሉ ጭራሽ እንትን ሊልለትም አልቻለም። በቃ ይሄ በጣም ከሌሎቹ ይከብዳል ማለት።
እግሬም በተወሰነ መንገድ እየተንቀሳቀሰ ነው። ከበፊቱ ይሻላል። ቢያንስ በራሴ የምንቀሳቀስበት መንገድ አለ ይመስገን ለሱ። ግን ደግሞ አንድ ማላውቀው ነገር እየተፈጠረ ነው። ራሴን በራስ ምታት በጣም ያመኛል። ራሴን በቃ ከፋፍሎ በቃ በጣም ነው የሚያመኝ እና በጣም የሚያዞር ነገር አለ። ብልቴ በአንድ በኩል እንትን ብሏል።
በዚህ አንድ ሳምንት ውስጥ እግር የተወሰነ መንቀሳቀስ ጀመረና ወደ ብልት አካባቢ ደርቆ የመቅረት ነገር ነው የተፈጠረው። ምንድን ነው እሱ ነገር?
የመራቢያ አካሉን ጭራሽ እንትን ሊልለትም አልቻለም። በቃ ይሄ በጣም ከሌሎቹ ይከብዳል ማለት ለሕክምናም ብንወስድም የሆነ አለ አይደል በዚህ እድሜው እንዲሆኑ የመራቢያ አካሉ እንዲህ ለሰከንዱላ እንትን ሳይል መንቀሳቀስን በጣም ይከብዳል። እግሩ ነበር ደርቆ የቀረው በፊት ላይ፣ አሁን ላይ ደግሞ ወደ መራቢያ አካሉ ዞረበት ማለት ነው።
በቤት ሰራተኛው በኤችአይቪ የተያዘው ወጣት ከአንድ ሳምንት በፊት ሰውነቱ እግሩ paralyzed ሆኖ ነበር። አሁን ደግሞ እንግዲህ ለ5 ቀናቶች ያክል ብልቱ ደርቆ ነው የቀረው።
መጀመሪያ ህመሙ በጣም በርትቶበት ነበር። ከዛ እሷ ስትወጣና እሷ ከፊታችን መራቅ ስትጀምር በጸበል ስንሄድ እየተሻለው መጣ ገባ እየተሻለው መጣና የሆነ ሰዓት ላይ እንጃ ብቻ በምን እንደሆነ እንደዚህ ብልቱ ላይ ይሄን ማየት ጀመርን።
Paralyzed የሆንክ ጊዜ የለቀቅነው ቪዲዮ፣ እዛ ቪዲዮ በለቀቅን ጊዜ አብዛኛው ሰው ከሱ paralyzed መሆን ጀርባ የቤት ሰራተኛዋ አለች፣ ለምንድን ነው እስከዛሬ እሷ ያለችው፣ ለምን አትባረርም፣ ብዙ ብዙ ነገር ብሏል። እንግዲህ የቤት ሰራተኛዋም ተባረራለች። እዚህ ነገር ላይ እጇ አለበት።
ያን አመታ ያቺ ልጅ ከእሷን የመጣሁት ምናምን ብላ የሆነ መጠጥ ነገር አመታ እኔ በሌለውበት ቀመሰ። እሱ ማለት የሆነ ሰው ነው የሰጠኝ ምናምን አለ። ከዛ ከኋላ እንትን ስንል የሆነ ስሟን አታውቅም፣ በእንትን በአካል ብቻ እንዲህ ገለጸችልንና እሷ መሆኗ እንትን አለ። የሆነ መድኃኒት ነው ምናምን ብላ የሆነች ልጅ ናት ያመጣችልኝ ምናምን አለ። እሱም ቀመሰና ልጅቷን ሄደን ስጠኝ ማን የሰጠች ምናምን እንትን አለ። እንዲህ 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 ምናምን ብላ ነገረችን።
ምንም የሚወለቅ ነገር የለውም። ዝም ብለሽ
አንቺ ጋጦጥ አስመሳይ መግደል ነበር። አንቺ በላት
ምን አይነት እገልሻለሁ፣ እገልሻለሁ፣
በላት
እገልሻለሁ። ስሚኛለሽ አይደል? እንደው ሂጂ ውጪ፣ ሂጂ ውጪ።
በእናትህ ቁጭ በል ቁጭ በል።
እንደው አንቺ ጋጦጥ
እረፉ። ራሳችሁ አይደላችሁ እንደ ይዛችኋት ነው ያላችሁ?
አንቺ
ምን ሆናችሁ ነው?
ልጁን እንደ
እረፉ፣ በቃ እረፍ፣ ቁጭ በል።
ወይኔ ቴዲ መግደል ነበር።
ይዣት ነው የምወጣው። No ይዣት ነው የምወጣው። ይዣት ነው የምወጣው። አርፋችሁ ቁጭ በይ፣ በትክክል እናውራ።
መግደል ነበረች። ምን ቁጭ ትላለች?
እናስጠጋው፣ ያዘው እግሩን እናስጠጋው፣ ያዘው እናስጠጋው። ትንሽ ጠጋ አድርገው፣ ከፍ አድርገው።
በሰው እንትን አያገባህም። እሺ አንተ
በቃ ቁጭ በይ፣ ቁጭ በይ።
ልቀቀኝ አንተ ነሽ አስመታኝ።
እባክሽን።
እንደው ልቀቀኝ፣ እንዳትነካኝ ነው።
ይቅርታ ይቅርታ ይቅርታ።
ሞት ሳያንስሽ ነው አንቺ ሌባ አጭበርባሪ፣ ህይወቴን አበላሽተሽ ደግሞ አሁን ስለመምታት ታወሪያለሽ
ዝም በል አንተ።
እንዴ?
አሁንም ታወሪያለሽ እንዴ?
እንደው አለመግደሌ ምን አይነት አንቺ ከሰውነት ባህሪ ወጣ እንትን
ምን አገባህ አንተ? ሲጀመር አያገባህም። እሺ አያገባህም።
አንቺ አሁንም
ዝም ብለህ አታላቅልቅ። አረብራቢ።
ኧረ ሉሌችን መግደል ነበረችን።
እኔማ እንደው ትንሽ አድርጌ መታ
ካሜራውን በትክክል አድርጋ። እንግዲህ ውድ ቤተሰቦች ከአንድ ቀን በፊት ነበር ጽጌ ጋር የደወልንላት። እንግዲህ እየደወልንላት እኔ እንግዲህ ያው ቀረጻውን የሚያቋረኩት ያኔ ትናንት በደወልኩላት ጊዜ ሁለት ሶስቴ ጠርቶ አላነሳችም ነበር። ስለዚህ ለዛ ነው ቀረጻውንም ምኑንም ምኑንም ካሜራውንም ላቋርጠው የቻልኩ። ከዛ በኋላ ከሰዓታት በኋላ ነበር የደወለችልን። ውድ ቤተሰቦች እንግዲህ ከሰዓታት በኋላ ደወለች መልሳ። እኔ ነበርኩ ያወራኋት። እንግዲህ አፋጠጥኳት። መጀመሪያ አካባቢ አልመጣም ነበር ያለችው። ያው እንደምንም እንድትመጣ አርጊያታለሁ። የተለያዩ ነገሮችን የተለያየ ዘዴም ነገር ለመጠቀም ሞክሬያለሁ። እሷ እዚህ እንድትመጣ ብዙ ነገር ለማድረግ ሞክሬያለሁ። እዚህ መምጣቷ በጣም ወሳኝነት አለው። እንግዲህ ስገባ እያያችሁ ነበር። እሱም ደህና ጥፊ ነበር ያቀመሳት። እሱም እንግዲህ ተነስቶ ካልመቷት ነው ያለው። ያው just ሰውነቱ ይዞታል። ያው እግሩ ይሄን ያህል አይንቀሳቀስም። አንዳንዴ ነው፣ አንድ ቀን ከታዘዘ አንድ ቀን ደግሞ አይታዘዝም። በዛ ምክንያት ነው እንጂ በጣም ስሜታዊ ሆነው ነበር ሁለቱ። ጽጌ እንዴት ነሽ?
እግዚአብሔር ይመስገን።
በመጀመሪያ ደረጃ ልዑል ተረጋጋ። እንዴት ነህ? እስኪ።
አይ ይመስገን ተረጋግቻለሁ። አይ እኔ እኮ ማለት በሰዓቱ እንዲሁ አላውቅም፣ ማለት እኔ በሰዓቱ ምን እንደነካኝ አላውቅም። ግን አሪፍ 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 ውሳኔ ነው ያሰንኩት። ምክንያቱም እንዲህ እኔ የማውቀውን እንዲህ ወንድሜን ጓደኛዬ እንዲህ አድርጋ ቴዲ በጣም ነው የማውቀው። በቃ እንደነገርኩህ ነው። ያን የመሰለ ልጅ አብረን ስራ አብረን ሄደን አሁን ብቻዬን ነው የሆነ ሲሄድም ስመጣም እያሰብኩ ነው የምሄደው። እንደዚህ አድርገው እኔ መች ነው እንደው የማገኛት ማለት ከዚህ በላይ ነው ላይ ያሰብኩት። እንደው ፈጣሪ እንደው አንተንም በመሀል እንትን ብሎ እኔንም ከአደጋ ከማድረስ እንትን አለኝ እንጂ በጣም ከዚህ በላይ ነበር ያሰብኩት። ግን እኔ የሰው ልጅ በዚህ ልክ ጭካኔ ገና በሷ ነው ያየሁት። እንዲህ አስመሳይ የተኩላ እንትን ይዛ በግ ለመምሰል የምትሞክር ሴት እኔ ገና በዚች ነው ያየሁት። በጣም አስመሳይና ተንኮለኛ ናት። በቃ እኔ አሁን አንተንም እነሱንም አይቼ እንጂ ትንሽ የተረጋጋሁት እኔ መረጋጋትም እንትን አልልም ነበር። ምክንያቱም በቃ ጭራሽ ለእንደዚህ አይነት ሰው ምንም አይነት ምህረት አያስፈልግም። በቃ ወንድሜን ጓደኛዬን እንደዚህ ማድረግ አይደለም እኔ በሱ ይቅርና በሌላ አንድ ቀን ባወቅኩት ሰው ሁላ እንደዚህ አይነት ንዴት ውስጥ ልገባ እችላለሁ። እንደው ሌላም ነገር አለማድረጌ ፈጣሪ ይመስገን። እኔ በቃ እኔ በዚህ ልክ እኔ እንደው አሁን ላይ ትመንን እሱን ነፃ የምታወጣ ከሆነ በሰላም ትሄዳለች፣ አለበለዚያ ከዚች ቤት ንቅንቅ አትልም። በቃ ልጁን የሆነ ነገር በቃ መፍትሄ ሳናገኝ አሁንም አንተን ልልህ የምፈልገው መፍትሄ ሳናገኝ ይቺን ልጅ መልቀቅ የለብንም። በቃ ምክንያቱም ለእናቴ ደርሳለሁ እያለ መንገድ ላይ እንዲህ ማስቀረት ማለት ምን አይነት ጭካኔ ነው? በቃ ከሰው ልጅ የማይጠበቅ ነገር ነው እያደረገች ያለችው። በቃ እኔ ብዙ ጊዜ ተረጋግቼ ምናምን ነው የሆነ የማስበው፣ ተረጋግቼ ነው የሆነ ቶሎ አልቸኩልም። ግን እቺ በቃ የሰው ትዕግስት ከማስጨረስ በላይ በቃ ብዙ ነገር እንድታደርግ ትገፋፋለች። እኔ የሰው ልጅ ጭካኔ በዚህ ልክ አይቼ አላቅም። ምን አይነት እርጉም እርጉም ፍጥረት እንደሆነች አላቅም። እንዲሁ ከሰው መፈጠሯን ራሱ እጠራጠራለሁ። በቃ ገና ይሄ ሁላ ትንሽ እኮ ነው። ገና ልጠፈጥፍ አትወጪም፣ ከዚች ቤት አትወጪም፣ አትወጪም አልኩ እኮ ዝም በይ፣ አትወጪም፣ እረግጥሻለሁ። እኔ እንደው ሰው ስላለ አክብሬያቸው
መርገጥ ወጣለሁ። ሲጀመር አንተ ስነ ስርዓት ሚኪ ስነ ስርዓት የምታስይዝ ከሆነ በስነ ስርዓት የምናወራ ከሆነ እናወራ፣ ያለበለዚያ ግን እኔ እወጣለሁ። ሚኪ ስነ ስርዓት ታስይዘው ከሆነ አስይዘው፣ ያለበለዚያ እኔ እወጣለሁ። በቃ ማለት የተደዋወልነው ለዚህ አይደለም።
ከዚች አትወጪም፣ ከዚች አትንቀሳቀሽም።
መውጣት ፈለግሽ? ኧረ እባክሽ የኔን ህይወት አበላሽተሽ ነው የምትወጪው።
ተረጋጋ፣ ችግር የለውም። እስቲ ትወጣለች
የምትለውን አስበው። ይኸው ጥጋቧ እኮ አናቷ ላይ ወጥቷል እኮ።
ተረጋጋ፣ እንደው ራስህንም እንትን እንዳይልህ ተረጋጋ።
ወይኔ ፈጣሪ ለምንድን ነው ያሳሰረኝ?
ተረጋጋ። አሁን ላይ
ትዕግስቴን እየተፈታተነች
በቃ በትክክል
በቃ ይኸው ልንገር፣ ተረጋጉ። አሁን እንድትነግሪን የምንፈልገው እውነት አለ። ምንድን ነው ገና በዚህ ደርቆ በቀረው ብልቱ ዙሪያ ምንድን ነው የተፈጠረው? ምንድን ነው ያረግሽበት?
እኔ ምን አውቃለሁ? ራሱን ጠይቀዋ ታዲያ።
ጭራሽ እኔን ጠይቀኝ። ይኸውልሽ ያደረግሽውን ሳታውጪ ከዚህ የትም አትንቀሳቀሻትም። ሰምኛለሽ? ህይወቴ ሁሉ የተበለሻሸው በአንቺ ምክንያት ነው። ስለዚህ ይኸው እውነታውን ታወጫታለሽ። ዛሬ ከዚህ የምትወጪ መስሎሻል? ሬሳሽ ነው የሚወጣው።
አሁን እውነቱን ንገሪን። ከመጀመሪያው እስከ መጨረሻው ያለውን ነገር አንድም ነገር ሳትጨምሪ ሳታጎይ አንድ በአንድ ንገሪን።
ምንድን ነው የምነግርህ?
በቃ ከመጀመሪያው የነበረውን ነገር ንገሪን።
ይኸውልህ ሚኪ፣ ንገረኝ የምትለውን ነገር ምንም የምነግርህ ነገር የለም። ለምን ብትል ከመጀመሪያው ጀምሮ ታውቃለህ አንተ በቃ ከፊት የተፈጠረውን ታውቃለህ። መጣችሁ HIV ምናምን ሁሉ ነገር ሆነ አይታችኋል። ከዚህ በላይ ምን ነው ሁሉ ንገረኝ የምትሉት ነገር ምንም አልገባኝም። እኔ እሱ እንደዚህ መሆን እኔ ምንም የለውበትም። እንዴት እኔ አንቺ ነሽ ብላችሁ እንዴት ትደመድማላችሁ?
እንዴት እሺ፣ ለምን ያንቺ አንሶ ነው በሰው ሰው አስልከሽ እንዲህ እንትን እንዲሆን የምታደርጊው? እኔ እኮ አይወራ ብለን አንቺ ከአንቺ እንስማ ብለን እንጂ የማናውቀው ነገር የለም። በቃ ሁሉንም ነገር እመኚ አንቺ ነሽ ያደረግሽው። ምክንያቱም አንቺ እንደወጣሽ ተሽሎታል ብለን እንትን ሰውም መጥቶ እንትን ብሎ ተሽሎታል ብሎ ሲያወራ ሰማሽ። በቃ በዛ ነው ያቺን ምንም አታውቅ ልጅ አስልከሽ ታዲያ አንቺ አይደለሽም ያን መድኃኒት ብላ አስልከሽ እንትን ያልሽው እንዴ? ምን አይነት ጭካኔ ነው? ምን አይነት አንቺስ እንዴት አይናውጣ ነሽ? እንዴት እንዲህ ይሄን ሁሉ አድርገሽ አላደረግኩም ብለሽ የምትክጂ እንዴ? HIV ምናምን ትላለች እንዴ? ያን ሁሉ በሽታ ያ ከባድ በሽታ ቀለል አድርገሽ የምታወሪው አንቺስ ምንድን ነሽ እንዴ? እንዲህ አድርገሽ እግሩን እንዲህ ከዚህ አንቺ እንዲህ እኮ የሰው ልጅ እኮ ጨካኝ መሆኑን ከአንቺ ነው የተማርነው። በቃ አንቺ በጣም ጨካኝ አረመኔ ነሽ። ይሄን ሁሉ አድርገሽ እኔ አላደረግኩም የምትይው እንዴት አስችሎሽ ነው? ቆይ አንቺ እንዴ ምን አይነት ልጅ ነሽ? አሁን ይሄን እኛ የምንፈልገው ሌላ ምንም ነገር አይደለም። ሁሉንም ነገር ንገሪን ከመጀመሪያ እስከ መጨረሻ የት እንትን እንዳልሽና የት ይሄን እንዳስደረግሽበት የት እንዳስመተትሽበት ንገሪን። ከዛ በኋላ እኛ ካዳንም በኋላ ሌላ ነገር ይቀራል። እምቢ የምትይ ከሆነ በህግ ነው የምናስጠይቅሽ። አሁንም ለሚኪ ብለን ነው እስከዚህ ድረስ የቆየ ነው። ገባሽ? ያን የሚያስወጣንሽ እኔ ምንም ነገር እንደሌለብሽ ትንሽ አምነን ነው እንጂ አሁን በዛም በዚህ መተሽ ያን መድኃኒት ልከሽ ልጁን እንደዚህ ያደረግሽው አንቺ ነሽ። ይሄን አንወሻሽ። ምክንያቱም ከዛን ዕለት ማታ ጀምሮ ነው እንዲሁ ነው። ገባሽ? አሁን ላይ እኛ ተረጋግተናል። ምንም ሰው እንዳይሰማም ሚኪም ብሏል። ለማንም አልነገርንም። አሁን ላይ አንቺ ሁሉንም ነገር መፍትሄውን የምታመጪ ከሆነ በሰላም እንፋታል፣ አለበለዚያ ግን በህግ እንሄዳለን። በህግ ፊት ሁሉንም ነገር እናገራለሁ የምትይ ከሆነ ችግር የለውም። አሁን አትናገሪ። ያኔ ህግ ፊት ስትቆሚ፣ ህግ ፊት ስንገትርሽ ያኔ ሁሉንም ነገር ትነግሪና እሱም ይሻላል፣ አንቺም ወደ መቀመቅ ትወርጃለሽ። በቃ ይሄን የምትፈልጊ ከሆነ እሺ፣ የማትፈልጊ ከሆነ አሁን ሁሉንም ነገር ንገሪ። በቃ ሚኪ አንተም እንድትናገር አድርግ። አለበለዚያ ግን ከዚህ ቤት አትወጣም። እኔ የማውቃቸው ፖሊሶች አሉ፣ እነሱ መጥቶ እያንጠለጠሉሽ ይዞሽ ይሄዳሉ። ይሄን የምትፈልጊ ከሆነ ችግር የለው። በቃ
እውነቱን አውጪ። ይኸውልሽ እውነቱን የማታወጪ ከሆነ ይኸው ሌላም ቦታ እንደርሳለን። በስልክ ስትዝቼ የነበረውን ደግሞ እናውቃለን።
እሱ እኮ record አለ።
ምን አነሰን አላልሽም? ይሄ አነሰው ይሄ አነሰው ይሄ ማለት ምን ማለት ነው? ያው ሁሉንም ነገር ተናገሪና እኔም ሰልችቶኛል። በቃ ህይወቴ በሙሉ እንደዚህ ፈተና በፈተና መሆን የለበትም። ይኸውልሽ ትሰሚኛለሽ? የምትናገሪ ከሆነ ተናገሪ እባክሽ። በቃ የሁሉ ተንኮል ይበቃል። በቁሜ እኮ ጨለማ ነው ያደረግሽብኝ። በቃ ከቤት እንዳልወጣ ሁሉን ነገር ሰው አያሳዝንሽም? ተንኮል በተንኮል ላይ ቆይ ምንድነው የምትፈልጊው? ቆይ ማን የላከሽ? ቆይ ህይወቴ ውስጥ ገብተሽ ይህን ሁሉ ነገር የምታደርጊው ለምንድን ነው? ሰው እንዴት ይሄን ያህል ሰው ቆይ በቁም ሰው ትገልያለሽ? መውጣት አልችልም እኮ ሁሉ ላይ ነገር ተሳስሯል። አላማሽ ምንድን ነው? አውጪ ሁሉንም። አሁን ሚኪ ፊት አሁን ሌላ ነገር ነው የምትይው፣ ግን ቲቪቷ ሌላ እኮ ነው። በስልክ እኮ ስትዝችብን ነበረ። ሁለታችንም እያለን እኮ አዳምጠንሻል እኮ ይህ አነሰው ይሄ ብለሻል። አሁን ደግሞ ወደ አፍ መካፈት በቃ ሁሉንም ነገር ሰልችቶኛል። በቃ የምትናገሪ ከሆነ ተናገሪና ህይወቴን በስነ ስርዓት ልቀጥልበት ወይ በቃ ግደኝ። እኔ እንደ በቃ የቁሞት ሰልችቶኛል። መኖር እፈልጋለሁ። ቤተሰብ አለኝ እኮ መኖር እፈልጋለሁ። የሚጠብቀኝ ሰው አለ። የኔን መኖር የሚፈልግ ሰው አለ። ምንድነው የምትፈልጊው ከኔ? ቆይ ማን የላከሽ? ሁሉንም ነገር ተናገሪ። ይህ ከዚህ በላይ የምለው ነገር የለም። ከዚህ ሁሉ ነገር አይበልጥም። በቃ እኔ አሁን በቃ ሁሉ ነገር ታሟል።
ይኸውልሽ ጽጌ፣ ቴዲ እባክህን ተረጋጋ። ምንድን ነው እቅድሽ? እውነቱን መናገር ነው ወይስ ማላገጥ ነው?
ማላገጥ አልፈልግም፣ ግን በቃ ማለት እስኪ አሁን በተረጋጋ መንፈስ እያወራ ለምን በቃ የማይሆን ነገር ለምን ያደርጋል? ለምን ያጠፋል ስሜን? ለምን ይሳደባል ፊት ለፊት ሆኜ?
አሁንም ንጹህ ነኝ ብለሽ ነው የምትከራከሪ እንዴ? ምን አይነት ልጅ ነሽ? አሁን እኮ በቃ ማንነትሽ ታውቋል። አሁን ላይ እኮ ምንም እንደዚህ ስሜን ያጠፋል ምናምን አይደለም። ልክ ነው። በቃ አንቺ እርኩስ ሴጣን ነሽ። በቃ ኧረ እኔ እንደው ምን አይነት በቃ አይናውጣ እንደሆንሽ አላውቅም። አሁን ላይ አንገትሽን ደፍተሽ ዝቅ ብለሽ ሁሉንም ነገር መናገር እንጂ ያለብሽ ምንድን ነው እንዲህ የሚያኩራርሽ? ምን ተማምነሽ ነው? አሁንስ ይዘሽ የመጣሽው ነገር አለ? አሁንም እንዲህ እንትን ወይስ አፍዝዘሽን ልትሄጂ ነው? አንቺ ምን አይነት አሁን በቃ ምንም አንፈልግም። እኔም ከዚህ በላይ ላያት ሁላ አልፈልግም። በቃ ትናገረን ወጥተህ ትሂድ። በቃ መፍትሄውን ሰጥተህ ወጥተህ ትሂድ። አለበለዚያ አሁን እንደነገርኩ አንጠልጥለው ይዞ የሚሄዱ ፖሊሶች አሉ። እንዴ አንቺ ምን አይነት እርጉም እርጉም እንደሆነች አላውቅም። ብቻ እስቲ አሁን ምንም ከአንቺ ጋር ምንም የምንመላለሰው ነገር የለም። ንገሪን፣ ወጥተሽ ሂጂ በቃ።
ይኸውልሽ አሁን እስካሁን የተለማመጥንሽ ይበቃል። ከአሁን በኋላ ምንም እንለማመጥሽ ነገር የለም። እጄ ላይ ብዙ ቪዲዮዎች አሉ አንቺን በሚመለከቱ ማለት ነው። ሲቀጥል እኔ እውነቱን አልናገርም የምትይ ከሆነ ለእነሱ ጥዬሽ ነው የምሄደው። እንደሚያደርጉ ያደርጉሻል እነሱ። ስለዚህ እውነቱን በትህትና ነው እየጠየቅኩሽ ያለሁት። እውነቱን ንገሪኝ። ምንም ሌላ ነገር ውስጥ ሳንገባ ያረግሻቸውን ነገሮች እዚህ ምስኪን ልጅ ላይ ስታረግ የነበሩትን ነገሮች ንገሪኝ። ጽጌ
አቤት።
እያዳመጥሽ ነው እኮ ንገሪና፣ እየጠበቅኩሽ እኮ ነው። አንድም ነገር ሳታጎይ ሳትጨምሪ ንገሪኝ።
እባክሽ ልለምንሽ፣ እባክሽ እናቴ ታዛዝንሽ፣ እባክሽ ተናገሪ።
እናስወጣቸው።
ያኛው ይውጣልኝ፣ እንደውም አልፈልገውም። ለቴዲ ስል ነው ነገሮችን እንትን ማለት የምችለው። እንደውም እሱ እዚሁ እያለ ምንም ነገር ማለት አልፈልግም። ያለበዛ ፖሊስ እንዳለ ይጥራና ፖሊስ የሚያደርገኝ
ሲጀመር እኮ አንቺ ፖሊስ ቢመጣ እኮ ትንሽ ዓመት አይደለም እድሜ ልክሽን ትማቀቂያለሽ።
አንተ በቃ አያገባህም።
ወይ
ሞትም ቢሆን እቀበላለሁ በፖሊስ በቃ ጥራ ከፈለክ። አዎ ያለበዛ አንተ ውጣ። ልጁን ነው አይደል ያገናኘኸኝ አይደለ? ከዚህ በኋላ በቃ አያስፈልግም። ሲጀመር አንተ እንደሌለ ስለተነገረኝ ነው የመጣሁት እንጂ አንተ ካለህ እንደማልመጣ ነግሬው ነበር።
እኔ እገልሽ ነበር። እኔ እንደው እኔ ቀድሜ ባገኝ እገልሻለሁ።
እባክህ ሉሌ መኝታ ቤት ሂድልን አንዴ።
አይ እኔ ችግር የለውም። እኔ ለሱ ሲል እወጣለሁ። ግን እኔ አንድ አላምንም በይና እኔ ፖሊሶች እስኪመጡላ እያንፋቀኩሽ ይዤሽ ነው የሚሄደው።
ይሄ በፖሊስ የሚሆን ነገር አለ። እባክህ እባክህ እስኪ እኔ ህይወት ሰልችቶኛል። በቃ ታገስና የምትነግረን ከሆነ ነገሮች የሚስተካከሉ ከሆነ እሱን እንፈልግ። አሁን ፖሊስ ሳይሆን የሚጠቅመኝ እኔ ህይወት መስተካከል አለበት። በቃ
ችግር የለውም። እኔ እወጣለሁ።
እዚህ ቃላት አትመላለሱ። እኔ ራሴን እያመመኝ ነው።
ችግር የለውም። እኔ እወጣለሁ። ያሉን ነገር ካለ በቃ ግን እኔ ከአንቺ ጋር አልጨረስኩም።
ውጣ በቃ አልጨረስኩም። ያልጨረስከው ነገር ካለ ጥራና አሁንም ከፈለግ ፊት ለፊት ላይ ማውራት እንችላለን።
ሚኪ ስላለ እሱን አክብሬ
እኔም ሚኪን አክብሬ ነው የመጣሁት። ሚኪን አክብሬና ለቴዲ ስል ነው የመጣሁት እንጂ ለአንተ ብዬ አይደለም የመጣሁት። እሺ
ችግር የለውም።
ችግር የለም። አንዴ ውጣና ችግር የለውም። ስለዚህ አሁን የተፈጠሩትን ነገሮች ንገሪኝ ጽጌ።
ይኸውልህ ሚኪ ማለት ቴዲ ስነግርህ ቴዲ ነግሬሃለሁ ከፊት ማለት እኔ በቃ ሳላስበው ስራ አስገቡኝ ገባሁ። ከዛም ሳላስበው ፍቅር ውስጥ ከተተኝ። በራሱ ጊዜ ፍቅር ውስጥ ከቶኝ አሁን ደግሞ እንደገና ለምንድን ነው ከህይወቱ የሚያስወጣኝ? እንደዛ ስላደረኩ አውቃለሁ እኮ ያ ጥፋቴ ነው፣ መናገር ነበረብኝ። ግን እኔ ያን ብናገር እሱ እኔ ከጎኑ እንደሆን ላይፈቅድ ይችላል በሚል ነው እኔ እንደዛ ያደረኩኝ። HIV ኤድስ ወደ እሱ እንዲዞር ያደረኩት አይደለም። ስለዚህ አሁን ያና አስወጡኝ። ለምን እኔ እንደገና አድርጌያለሁና ይቅርታ በቃ ልንከባከበው ይሻለው ይዳን ባልኩኝ እንደ ውሻ አመናጭቆ አወጣኝ። እርግጥ አውቃለሁ ሰራተኛ እንደ ክብር እንደሌላት፣ ግን አስወጡኝ ይሁን ብዬ ተቀበልኳቸው። አሁን እየደወሉ ሁሌ በቃ መጨቅጨቅ ለምን እንደዛ ያደርጋሉ? እኔ ያደረግኩት ምንድን ነው ከፊት ቴዲን በቃ ለኔ ከኔ ውጭ ሌላ ሰው ጋር መሄድ ስለማልፈልግ ጠንቋይ ቤት ሄድኩኝ። መድኃኒት ሰጡኝ። እሱን ጠንቋይ ቤት።
ምን እባክህን ተረጋጋ። የት ነው ሄድኩ ያልሽው?
ጠንቋይ ድሪባ ይባላሉ እሳቸው።
ድምፅሽን ከፍ አድርጊልኝ።
ጠንቋይ ድሪባ ይባላሉ እሳቸው። ለምንድን ነው ድምፅሽን ከፍ አድርጊው? ከዚህ በላይ እንዴት ላወራለህ? ከዛም በቃ እኔ እንዳልመጣ ስላደረጉ ጎረቤት ባለች ልጅ አደረግኩ። መድኃኒቱ እንድትሰጥልኝ አደረግኩ። አለቀ። እናም እንደዚህ እንደሆነ ራሷ ነገረች ልጅቷ።
ማለት መጀመሪያ paralyzed መጀመሪያ ሆኖ ነበር። ከዛ ከስር መሰረቱ የነበረውን ነገር ንገሪን። አሁንም እየቆራረጥሽ ነው። በትክክል እየነገርሽን ግልጽ አላረግሽም።
ይኸውልህ paralyzed እንዲሆን የሚቀባ ነገር ነበር የሰጠኝ። በቃ ያንን እዚሁ እያለሁኝ አደረግኩኝ። ግን ያኛው ያን ያክል አይደለም፣ ብዙ ጊዜ አይወስድበትም፣ ይሻለዋል።
ጊዜ የተወሰነ ጊዜ ሊቆይ ይችላል ነው እንጂ ይሻለዋል። ግን ይህ ሲሻለው አሁንም ቢሆን እኔ ጋር እንደ ይህ እስኪሻለው እኔ ከጎኑ ሁኜ በቃ በዛ ባሉት ጊዜ ውስጡ በደንብ እንግባባና ልጁም ወደ እኔ ሀሳብ ይቀየራል ብዬ ነበረ እንትን ያልኩትኝ። ግን ይህ ሲሆን እንደገና እኔ ያስወጡኝ። ስለዚህ እነሱ ካስወጡኝ ምንድነው ማድረግ ያለብኝ? ሌላ ደግሞ ማድረግ ነበረብኝ። ስለዚህ መድኃኒቱን ያን ተጠቀምኩኝ። ይህ መድኃኒት ተጠቀመ ማለት ደግሞ ሰው መውጣት አይችልም። አይደለም መውጣት ቀርቶ ስራ ምናምን መሄድ ቀርቶ ለጓደኛው ራሱ ግልጽ ብሎ ላያወራ ምናምን ስለሚችል እኔ ጋር ይደውላል በሚል ነበር። ግን ጓደኛው ጋር ወሩ በቃ በቀን በቀን ይደውላሉ። እኔን ብጥብጥ ነው ያደረጉኝ። በቃ ህይወቴን መምራት እንዳልችል ነው ያደረጉኝ። እኔ እኮ አሁን ለቴዲ ምንም አይነት ነገር የለኝም። በቃ እንደፈለገው መሆን ይችላል። ግን ለምን እንደዚህ ያደርጋሉ በሚል እንትን ይሄን አድርጌያለሁ። አለቀ። ይህ መድኃኒቱ ደግሞ በየአመቱ ይታደሳል። ያደረኩት ይሄ ነው።
ማለት ብልቱ ደርቆ እንዲቀርስ
እኮ በቃ እሱ ነው ደርቆ እንዲቀር ነው ማለት። ይሄ ደግሞ እንደዚህ ሲሆን ሰዎቹ ጋር ብዙም ላይገናኝ ይችላል ምናምን፣ ከቤት አይወጣም። ስለዚህ ብዙ በቃ ብቻውን ሲሆን ያን ነገሮች ቤት ውስጥ የነበሩትን እኔ እያለሁ የነበሩትን ነገሮች እያስታወሰ በቃ እሷ ትምጣልኝ እንደውም እሷ እናንተን ሂድልኝ ውጣልኝ ምናምን የሚለው አይነት ነገር ነበር ብዬ አስቤ ያደረኩት። ይሄ ነው እንግዲህ፣ ሌላ ምንም ነገር የለም።
ለምንድን ነው አንቺ ይህን ሁሉ ነገር ልታደርግ የቻልሽ?
ለምንማ ፍቅር ነው ብያለሁ፣ ከፊት ከፊት ማለት ነው። ለምን እኔ ስራ ነው አይደለ? በቃ ለዕለት ጉርሴ ያን ስራ ስተው እንደዛ በመድኃኒት እንደዛ ሲሆን ስራውን ከተውኩት በኋላ በቃ ለምግቦቼ ምናምን በሚል ነበረ ስራ የገባሁትኝ። ግን ያንን እንደገና ትቼ ቤት ቤት እንደገና በቃ ፍቅር ፍቅር ምናምን አጫወተኝ እሱ ማላውቀውን ነገር አሳየኝ። ለምን አሳይቶ ለምን ይነሳኛል? በቃ አለቀ። ይሄ ነው ነገሩ።
ሌላ የቀረ ነገር የምትጨምሪልን የለም?
ሌላ ምንም የቀረ ነገር የለም።
ስለዚህ ጥፋተኛ መሆንሽን አምነሻል?
አዎ ጥፋተኛ ነኝ። ሲጀመር ጥፋተኛ ነኝ። ጥፋተኛ አይደለሁም እኮ አላልኩም። ግን ልጁ በቃ የሚያወራው ምን የሚለውም ነገሮች ስለሚያናድዱኝ
ልጁን ተይውና፣ ስለዚህ የሰራሽው ስራ ወንጀልም እንደሆነ ታውቂያለሽ?
አውቃለሁ። እንዴት አላውቅም። አንድ ወንጀል ብቻ አይደለም ከፈጣሪም ጋር ጭምር ነው የተጣላሁት።
ስለዚህ HIV ም አስይዘሽው እግሩ paralyzed እንዲሆንም ያረግሽው አንቺ ነሽ።
አዎ እግሩ paralyzed እንዲሆንም ሌላም ሶስተኛ ደርቆ እንዲቀር ያደረግኩት እኔ ነኝ። አለቀ።
ሌላ ሶስተኛ እግር ማለት እቃው ደርቆ እንዲቀርም ያረግሽው አንቺ ነሽ።
አዎ።
መራቢያ አካሉ። ቴዲ ማለት አዝናለሁ።
በጣም ያሳዝናል። መድኃኒት ነው መዳኛ ነው እያለች ስቀባኝ የነበረው ይህ ሁሉ ተንኮል እኔ ላይ፣ እኔ ተጸጽታ ደህና እንደሆነ የምታደርገኝ መስሎኝ ነበር። ለካ ስትቀባኝ የነበረው ቆሜ የምቀርበትን መንገድ ነበረ። ወይኔ።
ማለት ለማቋረጥ ምን ያክል ጊዜ ነው? ምንድን ነው
ማለት?
በቃ ለማቋረጥ ነው።
እንዴት ነው ደህና የምሆነው? አረ እንደው ላሳዝንሽ፣ አረ እንደው አሁን እንኳን እንደው ደህና የምሆንበትን መንገድ እንደው ንገሪኝ። እኔ
አሁንም ቢሆን በጸባይና በፍቅር ካልሆነ በስተቀር ከዚህ በላይ ልትሆን ትችላለህ። በቃ እኔ አሁንም እኔ ከአንተ ጋር ፍቅር ምናምን ምናምን አልፈልግም። ግን
አንድ ነገር ልንገርሽ፣ አሁን የአንቺ ጊዜ አብቅቷል።
የኔ ጊዜ ማብቃቱን አንተ አትነግረኝም። የሚያውቀው
ይኸው ልንገርሽ፣ አንድ ነገር ልንገርሽ፣ እግዚአብሔር ምናምን አትበይ ቴዲ። ቆይ ቆይ ቆይ፣ ቆይ፣ አንድ ነገር ልንገርሽ፣ እስካሁን ማስረጃ አልነበራቸውም። አሁን ግን ማስረጃ አላቸው።
ማስረጃ ሙሉ ማስረጃ አላቸው። ሲጀመር ምን ከፈለጉ እኔ ራሱ ሰጣቸዋል።
የላቸውም። No፣ አሁን ልንገርሽ፣ እያንዳንዱ ያወራሽው ነገር እያየሽ ነው። ካሜራውን ፊት ለፊት እያየሽ ነው፣ እያየሽ ነው።
አየሁት።
Paralyzed አድርጌዋለሁ፣ እቃው ደርቆ እንዲቀር እያንዳንዱን ነገር በዚህ ክስ መስረተው እስር ቤት መወርወር እንደሚችሉ ታውቂያለሽ አንቺ?
እሷ አልጠፋኝም።
እ ታውቂያለሽ?
ሊሆን
መተቱን አስቀጥላለሁ ነው ያልሽው? ሂጂ።
እንደዛ አይደለም።
ይኸው እኔ ሂጂ፣ አሁን የምፈልገውን ነገር አግኝቻለሁ። ሂጂ ወደ ቤት ሲደርስ ወዳለሽ ቦታ ሂጂ። ነገ ልንገርሽ፣ በጥሪ ካርድ ይኸው ልንገርሽ፣ በጥሪ ወረቀት የጥሪ ወረቀት ይመጣልሻል።
ለምን
በቃ አለቀ። እኔ የምፈልገው ይችን ነበር። እስካሁን ማስረጃ አልነበራቸው። አሁን እስካሁን ካወራ ነው 4 ደቂቃዋ ተቆርጣ ትወጣለች። ፊትሽ በትክክል ይታያል። ቅንብርም አይደለም፣ ድምፅሽ የራሱ ነው። እያንዳንዱ ነገር ማስረጃ አለ። በዚህ አቃቤ ሕግ እና ፖሊስ ክስ መመስረት ይችላሉ።
ታስሬ ልጁ ዘላለም አለሙ እንደዚህ እንዲሆን ነው ወይስ እኔ ሳልታሰር ማድረግ ያለብንን ነገር አድርገን እንዲድን ነው የምፈልገው?
እኮ እንስማማ ታዲያ ለምንድን ነው እንትን የምትይው?
እኮ በቃ። እኔ ምን አልኩ አሁን?
ስለዚህ የመጀመሪያው deal ኣችን ግን ቪዲዮ የሚጠፋው ሁሉ ነገር እንትን የሚባለው ልክ ይሄን ነገር ማርከሻውን እንትን ስትይ ነው። እኔ ጠንቋይ ድሪ ባልሽው ምንም ስላልሽው ነገር እኔ ምንም እንደዚህ አይነት ነገር ላይ እኔ አላቅም። ይስሩ አይስሩ እኔ ምንም አውቀው ነገር የለም። ግራ ነው የሚገባኝ። ግን በጠንቋይም አስደርጊ በዶክተርም አስደርጊ፣ ግን ይሄ ልጅ ወደ ነበረበት ወደ ቀድሞ ጤንነቱ መልሽው። HIV ምናምን HIV ውን ጸበል ጀምሯል፣ ጸበል ያሽረዋል። ሲጀመር እሱ በእምነቱ ጠንካራም ነው፣ ሃይማኖተኛም ነው። So ይሄ paralyzed ምናምን ይሄ ደርቆ ምናምን የምትይው እሱን ነገር እንዳስጀመርሽው ራስሽ እንትን በይ። ከዛ በኋላ ለኤችአይቪው ችግር የለውም፣ እምነቴ ያጠነክራል። እሱ ችግር የለውም ቴዲ። ግን እኔ ቪዲዮውን ማጠፋልሽ ወይም በአንቺ ሀሳብ የምሄደው ይሄን ነገር ስታረጊ ነው።
እኮ በቃ ይህን ነገር ማለት እንዲረክስ የሚደረገው ወር አለው የራሱ ወር። ያ ወር ሲደርስ እሳቸው ጋር ሄደን ማርከስ እንችላለን።
ወር ምናምን አትበይ። ይሄ አሁንም ይሄ እንትን ለማለት ምናምን አትሞክሪ። ወር ምናምን ማለት አያውቁም ብለሽ የማይሆን ነገር አታውሪ። ወር ምናምን አትበይ። ለማስደረግ አንድ ቀን ያልፈጀብሽ ሴት ለማርከስ ወር ምናምን ምንድን ነው ይሄን ያህል የተደረገው?
በቃ ሄደን እሳቸውን እንነግራቸዋለን።
እንደዛ በያ ምንድን ነው ወር ምናምን አትበይ። በቃ ወር ምናምን አትበይ። ምንም የሚፈጀው ጊዜ የለም። ምንም የሚፈጀው እንደዛ ጊዜ ምናምን ነገር ማለት አትችይም። በቃ አለቀ። አስደርገሻል። በነገራችን ላይ ልንገርሽ፣ ዝም ብሎ ቪዲዮ እንዳይመስልሽ ራሱ
እኮ ማድረግ ያለብንን ነገር እየተነጋገርን ነው አይደለም? አሁን ቪዲዮ ምናምን ማውራት አያስፈልግም። በቃ
ብናወራ የሰራሽው ስራ አለ እንዴ? ቢወራም እኮ የሰራሽው ስራ ነው። አሁን አንገትሽን መድፋት።
ዛሬ ምንድን ነው? ሰኞ ነው። ዛሬ ሰኞ ነው። ስለዚህ ሮብ አይደለም፣ ነገ።
ነገ እኔ ስራ እገባለሁ።
አይመለከተንም። የምን ስራ ማለት ሴተኛ አዳሪነቱን ጀምረሽ ነው?
እንዴት ነው ስታስበው HIV AIDS ያላት ሴት ሴተኛ አዳሪ ልትሆን የምትችለው?
ምን ችግር አለ?
ለብዙ ሰው በሽታ እኮ ጠንቅ ነው የሚሆነው።
አንቺ ለሱ በሽታ ጠንቅ ሆነሽ የለ?
እሱን እኮ ያውቄ ባደርገውም ግን የገፋኝ እሱ ነው። በቃ ማለት
የገፋኝ ያልገፋኝ ምናምን እንደዚህ አይነት አማርኛ አይሰራም። ነገ ስራ አለኝ፣
ነገ ስራ አለኝ፣ ነገ ማድረግ አልችልም። አንደኛ አሰሪዎቼ ይቆጡኛል።
እሱን እናያለን። ነገ ይሆናል። ለምን አይሆንም?
ለአሰሪዎቹ ሂደህ ተናግራቸውና ከዛ በኋላ እንሄዳለን።
ማክሰኞ ምናምን የሚባል ነገር የለም። ሮብ የሚባል ነገር የለም። ማክሰኞ።
ይኸውልህ ሚኪ፣ አሁን ማለት ነው። ይኸውልህ ሚኪ፣ መከራከር ምናምን አይደለም አይደለም። በቃ ተስማምተን አይደል ማድረግ ያለብን።
ይኸውልሽ ጽጌ ጽጌ፣ ይኸውልህ ልንገርሽ፣ ስሚኝ፣ አሰሪ ምናምን አይደለም።
ስለዚህ
እሱ ይሄዳል ወይስ
እሱ ራሱ ብቻውን መሄድ አይችልም። እኔ አብሬ ካልሄድኩኝ በቃ። ስለዚህ ምንድነው አሰሪዎች ጋር ስራ አለው ጀምሬያለሁ አይደለም? የእነሱን ስራ ነው እኮ የማበላሸው። ለምንድን ነው የእነሱ ስራ የሚበላሸው?
ውድ አንዴ
ስለ ስራሽ ታስቢያለሽ አይደል? አሁንም
ውድ ተመልካቾች፣ ይኸው ውድ ተመልካቾች፣ እኔ ይሄ ጠንቋይ ስለሚባለው ነገር እውነት ይሁን አይሁን እኔ የማውቀው ነገር የለም። ምክንያቱም እንደዚህ አይነት ነገር በአካባቢ ይወራል እንጂ የደረሰ ነገር የለም። ስለዚህ እውነት ይሁን አይሁን የማውቀው ነገር የለም። ቡዳ ያው ቡዳ የታወቀ ነገር ነው። እንግዲህ ቡዳ አለ፣ በቡዳ እናምናለን። Just የሆነ ሰውን ቡዳ በላው በቡዳ ተበላ ሲባል ግን እሷ እንግዲህ በጠንቋይ ነው እንትን እያለች ያለችው እና እኔ ምንም ግራ እየገባኝ ነው ያለው። ዞሮ ዞሮ ግን እዚህ ጋር በጠንቋይም አረገችው በምንም አረገችው በመተትም ይሁን something ይሄ ነገር እሱ ወደ ቀድሞ ጤንነቱ መመለስ አለበት። እሷ እንደዚህ እስካረገችው ድረስ አሁን እግሩ የተወሰነ ይንቀሳቀሳል። አሁን እንግዲህ ትናንት የተወሰነ እኔ ከመጣሁ በኋላ መንቀሳቀስ ጀመረና ዛሬ ደግሞ ያዝ፣ ነገ ደግሞ ይንቀሳቀሳል፣ ከነገ ወዲያ ደግሞ ያዝ፣ እንደዚህ አይነት ነገር ግን ትንሽ ወደዚህ አካባቢ ከባድ ነገር ተፈጥሯል። ስለዚህ እንዳስደረግሽው ይሄን ነገር እንትን በይ። የአንድ ቀን ጊዜ ነው የምንሰጥሽ። አለቀ። ትርፍ ወሬ አንፈልግም።
የእግሩ ምንም የሚደረግለት ነገር የለውም፣ ይተወዋል።
የእግሩ ማለት እንዴት ሊተወው ቻለ?
Paralyzed እንዲሆን ምንም ውሸት የለውም። በቃ እውነት እያወራ ነው አይደለም?
የእግሩ በራሱ ጊዜ አሁን ይተዋል ማለት አሁን እንትን ቤት ለቤት ለሁለት ሰዎች ነው ምናምን እንትን ሲሉ ሲያጓጉዙት ይተዋል። የዛኛውን ደግሞ ሄደን እሳቸው ጋር ማርከሻ መድኃኒት ሰጠውት ነው የሚድነው።
ስለዚህ ነገ
ሚኪ ለምን
በቃ ጨርሰናል። እኔ አልፈልግም። በሀሳብሽ እንትን ማቲ ከሆነ ነገሩን ወደሚመለከተው
ሰዎቹን አናግራችሁ አብረን መሄድ እንችላለን።
እኔ አብሬሽ አልሄድም።
የት ነው አብረን የማትሄደው?
No እሄድበታለሁ ምናምን ያልሽ ቦታ
ስራ ቦታ
እሱም አይሄድም። No ስራ ቦታ አይደለም እልሽ፣ ይሄ ማርከሻ ምናምን የምትይውን ነገር ራስሽ ይዘሽ ነይ፣ ራስሽ ይዘሽ ነይ።
በቃ ራሴ ይዤ እንድመጣ ከሆነ የፈለጋችሁ ማክሰኞ ከስራ መልስ
ነገ ስሚኝ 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 ስሚኝ
መስማት አይደለም
ነገ እስከ ምሳ ሰዓት ወይም እስከ ከሰዓት ይዘሽ ካልመጣሽ ወዲያው ወደሚመለከተው አካል እንደምንሄድ ልናሳውቅሽ እንወዳለን።
እሺ አመጣለሁ።
ነገ ምሳ ሰዓት ወይም ግፋ ቢል 7:30 ወይም 8 ሰዓት አለቀ።
እሺ
ምንም እንትን ለማለት ሉልና ሉል ብዙ ነገር ነግራናለች። እንግዲህ ከነገረችን ነገሮች መካከል ለአንተ ላስረዳ። አንድ ጠንቋይ ድሪባ የሚባሉ ጠንቋይ አሉ። በጠንቋይ ታምናለህ እንዴ?
ያው እኔ እንዲህ እንዲህ ሲወራ እንጂ እንትና እንደዚህ ተሰራበት
ጠንቋይ power አለው ብለህ ታስባለህ?
አይ በዚህ ነው ያለው።
ለማንኛውም እሱ እንግዲህ ማለት እሷ እያለችኝ ያለችው እንግዲህ ይሄ paralyze ኡን ጠንቋይ ጋር ነው ያሰራሁት፣ እሱ ይለቋል ከጊዜ በኋላ already ምናልባት የአጭር ጊዜ አድርጋም ማሰራት ታሰራ ግን ይለቋል ነው ያለችኝ። የዚህ ግን ማርከሻ ያስፈልገዋል። ስለዚህ እያንዳንዱን ነገር እኔ እያልኳት ነበር። ጸበሉን እንግዲህ HIV ውን በጸበል ይለቋል። HIV ው just ይህን ነገር ግን እንትን በይለት አልኳት። ስለዚህ እንደ ፋይል እንደ ማስረጃም እኛ ቪዲዮ አለን። እሷን ለማስፈራራት just ከእሷ ጋር ለመደራደር የተጠቀምነው ቪዲዮ ነው። So ሮብ ስትል አይሆንም ነገ ብያን ነው። ስለዚህ
ሮብ አይደለም እንደው ቢቻልና እንደው አሁን ሁላ ብትሄድ ይሻላል፣ ሄዳ ብታመጣ ይሻላል እንጂ የምን ሮብ ነው ቀጠሮ መስጠት አያስፈልግም።
ዝናቡም ነው እንግዲህ 9 ሰዓት እንደመሆኑ መጠን።
እሱማ ልክ ነህ። እሱ ዝናቡም አለ እንትኑም ሰዓቱም ገፍቷል እንጂ ነገ በቃ ከቻለች ጠዋት ታምጣ፣ ካልቻለች ደግሞ ከሰዓት በኋላ ታምጣ። ከነገ ባያልፍ ደስ ይለኛል። ምክንያቱም ይሄ ልጅ ዛሬ ነገ እያለ ቢሻለው ላይ ይዳከማል። ምክንያቱም ሰውነት እኮ ነው። ሰውነት ደግሞ አንድ በሽታ ቢይዝም የሆነ ያዳክመዋል ሰውነትህን። ቶሎ ቢተውም የሆነ ጥሎ የሚያልፍ የሆነ ጠባሳ ይኖራል። ምክንያት ለዛ በቃ አሁን ላይ ያለው አማራጭ በጊዜ ቢሻለው ነው። በቃ ዛሬ አሁን ዛሬ ትንሽ ተሽሎታል። ነገ ብታዩ ከአልጋ መነሳትም ሊከብደው ይችላል። ከዚህ ሁሉ አሁኑኑ በቃ አንቺ እውነት የምትወጂው ከሆነ እባክሽ በቃ ልለምንሽ፣ እሺ አሁን በቃ ነገውኑ ሄደሽ አምጪ፣ በቃ ልጁ ይሻለው። እኔ ከዚህ በላይ በቃ አልችልም። አንቺ እውነት እንደ ሰውኛ ባህሪ ካለሽ፣ ሰውኛ አስተሳሰብ ካለሽ በቃ ልጁን እስቲ እንዲሻለው ተባበሪን። በቃ እስቲ ተይው እርሺው፣ በቃ እስቲ ከነመፈጠር እርሺውና ይሄን ነገር ብቻ መተሽ ስጪ። ከዛ እኛም የትም አንሄድም እንረሳሻለን። በቃ ግን
እየሰማሽ ነው ጽጌ? ቀና በይ እስኪ ቀና በይ። ምንም አሁን የሰራሽው ስራ አንገት ደፍቶሽ አንገት አስደፍቶሽ አይደለም እንዲህ ዝቅ ያልሽ
አይደለም።
አይደለም ትላለች።
እኔ ተብቺ እንደፈለግሽ ነው አይመለከተኝም። ደስ እንዳለሽ ከፈለግሽ ገላምጭኝ አያገባኝም። ጉዳይ አይደለሽም።
አንተ የፈለግከው መድኃኒት ማርከሻው ነው አይደለም?
ማርከሻው ነው። ይሄ ልጅ ወደ
ካልቻልኩ ምንም ማድረግ አልችልም።
ከቻልኩ አልቻልኩ
ምን ማለት ነው? ከቻልኩ አንቺ እንዲህ ኧረ ሚኪ በጣም እኮ እየለመናት ነው።
አንተ ስለፈለግኩ ወይም እኔ ስለፈለግኩ ብቻ አይደለም። እሳቸውም
እሳቸው ምናናት አንቺ የራስሽን ቲቪ አውርጂው፣ ትቢትሽን እዛው። አንድ ነገር ልንገርሽ፣ እስካሁን በስትክክል እኮ እንደዛ ከሆነ ሂጂ። ምንም እስካሁን ይኸው እስካሁን ያወራነውን ነገር እርሺውና ሂጂ። እኛ መሄድ ወደምንፈልገው አካል እንሄዳለን።
እንሂድ።
ይኸው አሁን 9 ሰዓት 10 ሰዓት ሆኗል። ኃይለኛ ዝናብ እየዘነበ ነው።
ስለዚህ አሁን
ስለዚህ የት ነው የእሳቸው ቤት የት ነው?
መናገር አልችልም።
ለምንድን ነው የማትችይው?
ቢያንስ ምን ያክል
መድኃኒቱን አይደለም የምፈልገው፣ ይመጣል እንጂ ቦታቸውን አልናገርም።
ምን ያክል ይርቃል?
ብዙ ይርቃል። ያን ያክል ብዙም አይደለም።
ምን ያክል? የስንት ሰዓት መንገድ ይሆናል?
2 ሰዓት።
2 ሰዓት።
ለ2 ሰዓት መንገድ ነው።
ደርሶ 4 ሰዓት ማለት ነው።
2 ሰዓት የት ነው? አዲስ አበባ ውስጥ አይደለም? የት ነው ያሰራሽው?
እሱ ልነግርህ አልችልም።
ቋት አይደለም ትዕቢት።
እኔም ተጠቁሜ ነው የሄድኩትኝ፣ አልናገርም።
አትንገሪኝ፣ ችግር የለም።
መድኃኒቱን ነው አይደል የፈለከው? አሁን መሄድ እንችላለን። አሁን መሄድ ካልቻላችሁ እኔ ነገ መሄድ አልችልም።
ነገ በቃ የሰዓት ገደብ እንስጣት። እስከዛ ማትመጣ ከሆነ በቃ እንደዛ ከሆነ ምሳ ሰዓት ታምጣ።
ምሳ ሰዓት ብያታለሁ።
ከዛ በኋላ ለሚመለከተው አካል ብናስታውቅ ይሻላል። ምክንያቱም እቺ ልጅ እያየሃት ነው እንዳለ ነገረ ስራዋ የዱርዬ ነው። በቃ ጭራሽ እንዶ እቺ ከምንም በቃ ከሰውኛው ላይ የወጣች ይሄ በሴት በቃ ባህሪ እንትን ማይል ነው ማለት የሴት ባህሪ የላትም። አንቺ ምን አይነት ፍጡር እንደሆንሽ አላውቅም። ብቻ ግን እኔ ምንም ሆኜ ምንም ማርከሻውን አምጪ።
ይኸውልህ ልዑል፣ ነገ ገደብ ሰጥተንሻል። በጠዋት ሄደሽ አንድ አፍታ ይዘሽ ነይ። የ2 ሰዓት መንገድ ነው ካልሽ ደርሶ መልስ 4 ሰዓት፣ ምናልባት እሳቸው ካስጠበቁሽ 2 ሰዓት 6 ሰዓት ጠዋት ወጥተሽ 6 ሰዓት መድረስ አያቅትሽም። 12 ሰዓት ውጪ፣ 12 ሰዓት ውጪ በቃ ከዚህ
2 ሰዓት ብቻ እነሱ ጋር አልቆይም።
አንቺ ህይወትሽን የምትፈልጊ ከሆነ አታላግጪ በቃ። ምክንያቱም ህይወቴ ያሳስበኛል ሰርቼ እለወጣለሁ የምትይ ከሆነ አታላግጪ። ምክንያቱም እኛ እዚህ ጋር ቀልድ አይደለም፣ የሰው ህይወት ነው። የሰው ህይወት ማለት ብዙ ነገር የተከፈለበት ነው። ገባሽ? አንድ እንትን የሆነ የጋጠወጥ ባህሪ ያሳያለሁ፣ አላግጣለሁ፣ እንደዛ ስንደውልልሽ የሆነ ነገር እላለሁ የምትይ ከሆነ ቀጥታ ወደ ህግ እንሄዳለን። እግዚአብሔር ይስጠው፣ እሱም አለ ከኛ ጋር ሄደን ይሄን ምስል እናሳየዋለን። ከዛ በኋላ የሚከተልሽን ራስሽ ትወጪዋለሽ። የማትወጪው ነገር ውስጥ ደግሞ መግባት የለብሽም። ለዛ አሁን ላይ እንለምንሽ።
የምትወጪው ምናምን ምናምን ምንም አያስፈልግም። ምክንያቱም አሁን እኔ ፖሊስም የፈለገው ይሄ ቪዲዮ ምንም ሆነ ምንም ማለት ነው የሆነ ቢያጋጥመኝም ችግር ልጁ ጋር እስከ ዘላለም ህይወት በልጁ ፈረድክበት እንጂ እኔ ጋር ምንም ችግር የለውም። ምክንያቱም ኖርኩም አልኖርኩም ምንም፣ ምክንያቱም በኤችአይቪ ኤድስ መድኃኒቱ ስላለብኝ መድኃኒቱን ባቋርጠው መሞት የምችል ሰው ነኝ። የመሞቻ ቀኔን እየጠበቅኩ ስለሆነ የኔ normal ነው። ግን ለሱ በልጁ ህይወት ላይ ጓደኛን የምትወደው ከሆነ መድኃኒቱን እናምጣ፣ ማድረግ ያለብን እናድርግ ነው እንጂ ማለት ያለብህ ቪዲዮውን ይዘን ይሄን ማድረግ ትችላለህ። በቃ
እሺ ልለምንሽ፣ ነገውኑ አምጪ በቃ።
እቺ ልጅ አስወጡልኝ፣ በቃ እኔ አልቻልኩም። በቃ አስወጡልኝ።
ተረጋጋ፣ ተረጋጋ።
እሱ ጓደኛህን አስወጣ ከፈለክ እንጂ እኔ አይደለም።
ነገ ስሚ ስሚ፣ ይኸውልሽ ነገ 12 ሰዓት ከዚህ ሂጂ፣ እኔና አንቺ እንደዋወላለን። ምሳ ሰዓት እንገናኝ። አለቀ።
እሺ እንገናኛለን።
እባክሽን ልጁም ጥሩ ሁኔታ ላይ ስላልሆነ ነገ እንዳልኩሽ አድርጊ። ይኸውልህ ቴዲ፣ በቃ ቴዲና ሉል ተረጋጉ። ነገም ጣልቃ እንዳገቡ
መድኃኒቱን ብቻ ታምጣ እንጂ እኛ ከዚህ በኋላ ምንም
በቃ ስለዚህ እናንተ ጣልቃ እንዳገቡ ነገ እንደሚሆን እናደርጋለን። ቴዲ አይዞ፣ ነገ ሁሉም ነገር ይስተካከላል። ወደ ቀድሞ ጤንነት ትመለሳለህ። ደግሞ ጠንካራ አይደለህ እንዴ? በእምነት ጠንካራ ነህ እኮ። ጸበል ጀምሮ አልነበር እንዴ? ይሄ ራሱ እግር እኮ መፍታታት የጀመረው እኮ ጸበል በመጀመሯ። ስለዚህ ነገ ይስተካከላል። ለኤችአይቪው ደግሞ ጸበል ከእምነት በላይ ምን አለ? ምንም የለም አይደለ?
አሁንም ያለኝ ፈጣሪ ነው። ግን ልጅቷ የምትለውን ነገር እየሰማህ
በቃ ችግር የለውም። ምን እናደርጋለን? አንዴ ይሄንን ነገር እንክታውና የእሷን ነገር መድኃኒቱንም ምኑም ታንጣ። ከዛ በኋላ ነገሩን ወደሚመለከተው አካል እንወስዳለን። ልክ እሱ ደህና መሆኑን ስናቅ እንልከዋለን። ከዚህ ቤት እንድትወጣ እናደርጋለን። ስለዚህ ነገ መድኃኒቱ ማርከሻው ምኑ እቃውም የብልቱም እግሩም ወደ ነበረበት ይመለስ። ከዛ ወይ ወደ እናቱ ቤት ወደ የሆነ ቦታ እንልከዋለን። ጸበል no አይ ጸበል ለአንድ ወር ጸበል ከሆነ ሰው ጋር እንዴት እናደርጋለን? ከእናት ጋር እንድትሄድ እናደርጋለን። ስለዚህ እሷን ግን እኔ እናንተ ወደሚመለከተው አካል ወስደን ክስ እንዲመሰረት ማድረግ፣ ከዛ ያኔ አርፋ ትቀመጣለች። አሁን ትቢት ይዟን ነው ምንም አያመጡም ብላ ስላሰበች ነው። የምናመጣውን ደግሞ እኛ እናሳያታለን። ስለዚህ ይሄ ነገር በሚስጥር እያዝ፣ ነገሩ በጥንቃቄ እያዝ። መጀመሪያ ግን ማርከሻው ይምጣ። ስለዚህ ነገ እኔ እዚህ ቤት 4 ሰዓት እመጣለሁ። ከ4 ሰዓት ጀምሮ እንጠብቃታለን። ስለዚህ ተረጋጉ። የተነጋገርነውን እንደ ሚስጥር ያዙት። ቴዳ brother እንግዲህ ጠንከር በል፣ ችግር የለውም። ፈጣሪ አለ።
ሉሌ thank you። ለማንኛውም እንደተነጋገርነው እባክህን ሸኘኝ። ቴዳ ነገ 4 ሰዓት እመጣለሁ።
አመሰግናለሁ።
መጣሁ።